እንዲሁም ጉሮሮዋን አንቆ የት እንዳለች እና ለምን ልትገላት እንደፈለገች እያናዘዛት ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለቻናል አዲስ ከሆናችሁ like እና share፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ማህሌት ምሳሌን ያሳገተቻት እሷ ናተኝ። እሷም እሷ እንዳሳገተቻት እና ምሳሌን እንድትሞት እንዲሁም ደግሞ ምሳሌ ከሞተች እሷ ዘና ብላ እንደምትኖር ስለምታስብ ምሳሌን ብር ከፍላ አሳግታታለች። ሰራተኛዋም ልጅቷን ልታመጣ በሄደችበት ሰዓት እንግዲህ በጣም ብዙ ሆነው መኪና ውስጥ የተቀመጡ እንዲሁም ደግሞ ልጅቷን የወሰዳት ግን አንድ ሰው መሆኑን ስለምታስታውስ እሱን ትነግረዋለች። ነገር ግን እንዴት ብዙነታቸውንና ትንሽ መሆናቸውን አላወቅሽም ይላታል። ነገር ግን የያዛት አንድ ነው፣ መኪና ውስጥ ግን ብዙ ናቸው እያለች ትነግረዋለች ለብሩክ። እንግዲህ ማህሌት ምንም ስላልጣማተኝ ብሩክ እያፈጠጠ ይመለከታታል። ሲያያትም እሷ በድንጋጤ እያፈጠጠች ትመለከተዋለች። እንግዲህ ምሳሌ ማን ሊያጠቃትና ማን እንደወሰዳት ለማወቅ ማህሌትን ጉሮሮዋን አንቆ ይጠይቃታል። የት እንደሄደች የት እንዳደረገቻተኝ። ምሳሌ የት ናት? የት ነው የወሰድሻት? አንቺ ሁሉንም ታውቂያለሽ አይደል? ይላታል። እሷም እኔ ምንም የማውቀው ነገር የለም ብሩኬ ተረጋጋ ትለዋለች። በፍጹም በምሳሌ ከመጣሽብኝ እንደማልረጋጋና አርፌ እንደማልቀመጥ ታውቂያለሽ አይደል እንዴ ይላታል። እሷ ምንም እንደማታውቅና እንዲሁም ስለ ምሳሌ የሰማችውም ያን የተናገረችውም ነገር እንደሌለ ትመልስላታለች። እሱ ግን በፍጹም እንደማያምናት የምሳሌ መጥፋት የእሷ እጅ እንዳለበት ስላወቀ ሁሉንም ነገር ፍርጥርጥ አድርጋ እንድትነግረው ቢፈልግም እሷ ግን በፍጹም አንዳችም ነገር ትንፍስ አላለችም። ምሳሌ እዛ ብትቆይም ነገ ልትኖር ትችላለች። አንቺ ግን ካልነገርሽኝ አሁንኑ እዚህ ላይ እገልሻለሁ በማለት ያስፈራራታል። ሌት ግን በፍጹም ልትናገር ፈቃደኛ አይደለችም። ብር ከፍላ ምሳሌን ብታሳግታትም ነገር ግን እኔ ነኝ አዎ ብላ ማመንም አልፈለገችም። ስለዚህ ይህንን ነገርም ለማስቀረት እንዲሁም ብሩክ እንዲረጋጋ ሰራተኛዋ ቅድስት ተው ተረጋጋ ትለዋለች። ነገር ግን እሷም ወደ ኋላ እንድትሄድ ዞር በይ ከፊቴ በማለት ያስጠነቅቃታል። ምሳሌ የት እንዳለች እየጠየቃት ነው። ማህሌት ለመናገር ፈቃደኛ ባለመሆኗ ሁለት እጁን ተጠቅሞ አንገቷን ያንቃታል። አንገቷ እያነቃት ሲሄድ ትንፋሽ እያጠራትም ይሄዳል። ነገር ግን በፍጹም ምሳሌ እሷ እንዳሳገተቻትና የት እንዳለች መናገር አልፈለገችም ነበር። ብትገለኝም ግደለኝ እንጂ ምሳሌ እዚህ ቤት ተመልሳ አትመጣም በማለት ውስጧን ያሳመነችው ይመስላል። ቅድስት በፍርሃት ተንቀጥቅጣለች። የቅድስት ስልክ እንዳጋጣሚ ልጅቷ ምሳሌ ስትታገት ቀምተዋት ስለነበረ ካጋቹ ኪስ ውስጥ እንደገባ ልጅቷ ምሳሌ ይዘዋለች። ይህን ስልክም ተጠቅማ ለአባቷ ስልክ ታጭወለታለች። ይህን የስልክ ጥሪ ጩኸት ሲሰማ አባቷ ወደ ስልኩ ማህሌትን ትቶ ያመራለኝ። ከዛ ብሩክ አባትየው የምሳሌን ድምፅ የልጁን ሲሰማ በጣም በደስታ እንዲሁም የት እንዳለች ጠይቃታል። አንድ ክፍል ውስጥ ታግታ እንዲሁም አንድ ሰው እጇን አስሯት ጨለማ ክፍል ውስጥ እንዳለች ትነግረዋለች። እንዲሁም የተጠቀመችው የቅድስትን ስልክ ነበረ። ቁጥሩ የኔ ነው ትላለች ቅድስት። ስለዚህ እሷ ልጅቷ ምሳሌ ስለደወለች በየት በኩል መገኘት እንዳለባት አንዳንድ ነገሮችን ያስረዳታል። ነገር ግን ይህ የስልክ ጥሪ ማህሌትን አትርፏታል። ባደውል ምሳሌ ይሄው ጉሮሯን ሳያንቃት ማለቴ ጉሮሯን ሳይለቃት ለረዘም ያለ ሰዓት ይቀመጥና ይዟት ለሞትም ትዳረግ ነበር። ነገር ግን ምሳሌ አተረፈችኝ በማለት ምሳሌን ብታመሰግንም እንድትሞትም ትጸልይላታለች። ልጁን ሲያወራ location ከፍታ እንድታስቀምጥና የት እንዳለች በ location እንደሚደርስባት ይነግራታል። እሷም ሳታምታታ እሺ አባዬ በቶሎና ያልከኝን ሁሉ አደርጋለሁ በማለት ስልኩን location ኑን ከፍታ ታስቀምጠዋለች።
ያንን እያየ እዛው building ኡ አካባቢ ማለቴ እየደረሰ እያየ location ኑ እስከወሰደው ድረስ ደርሷለኝ። ምሳሌ አባቷ እንዳላት ሁሉንም ማስተካከላ አስቀምጣለች። ነገር ግን ላጋቹ ማህሌት ደውላ ልጅቷ ምሳሌ ስልክ እንደያዘችና አባቷን ደውላ እንደጠራችው ትነግረዋለች። መቀየር አለባችሁ ትለዋለች። ቦታ ካልቀየራችሁ ምሳሌ ስለደወለችለት ለአባቷ አሁንኑ location ከፍተሽ አስቀምጭ ስላላት ቦታ እንዲቀይሩ ብትነግራቸውም ልጁ ግን ያስታወሰው ስልኩን ከልጅቷ ነጥቆ ከዛኛው ጓደኛው ኪስ እንዳስቀመጠው ነበር የሚያውቀው እና የሚከታተለው የምሳሌ አባት ያኛው ጓደኛውን እንጂ እነሱን አልመሰለውም ነበር። ይህሺ አያለው ብሎ ምሳሌም ሲፈትሻት ምንም ስልክ ስላላገኘባት በቃ ከእሷ ጋር አይደለም ከዛ ልጅ ጋር ነው በማለት በቃ ሀሳቡን ጥሎ ይቀመጣል። የምሳሌ አባት ስልክ ይደውላል። የምሳሌ አባት ብሩክ ማለቴ ነው። ምሳሌን ስልኩን location ኑን አብርተሽ በመስኮት ወርውሪው ይላታል። በመስኮቱም እንደ ስትወረውረው ይኸው ልጁ አግኝቶት normal ስልክ መስሎት ብድግ አድርጎት ይንቀሳቀሳል። Location ኑ እንደሚያሳየው ብሩክም በቃ location ኑን ይዘው እየተንቀሳቀሱ ነው፣ ልጅን የት እየወሰዷት ነው በማለትም ያስባል። ነገር ግን እንዳጋጣሚ እስኪ እንደውልላቸው በማለት ከቅድስት ጋር ይስማሙና ይደውላሉ። ሲደውሉ ይሄው ልጁ እንግዲህ ከወደቀበት አንስቶ ይዞት ስለነበረ እንዳጋጣሚ የወደቀበትን building ለማግኘትም እንዲረዳቸው ሆኗለኝ። የወደቀበትን የት እንዳለ እንዲያሳየው ካላሳየው ግን በያዘው ሽጉጥ ግንባሩን እንደሚለው ይነግረዋል። ልጁም በጣም ስለፈራና ስለተንቀጠቀጠ ስልኩን እኔ አልወሰድኩም ወድቆ ነው ያገኘሁት ቢልም ዋናው ነገር የወደቀበት building ስለሚፈልገው ስለዚህ የት ነው የወደቀበት building ብሎ ይጠይቀዋል። የወደቀበት building እዚህ ጋ ነው ብሎም ወስዶ ያሳየዋል። ስለዚህ እዚህ building ላይ ነው ያለችው ልጁ ምሳሌ። አጋቹ በድጋሜ ደውሎ ለማህሌት ብር እንደሚያስፈልገው ይነግራታል። ማህሌትም ብር ለምን እንደሚፈልግና የሚበቃውን ያክል ብር እንደሰጠችው ትነግረዋለች። 30 ደቂቃ ውስጥ ቶሎ ብላ ብሩን ማንማትልክለት ከሆነ ችግር እንደሚፈጠር ይነግራታል። ስለዚህ እሷ ግን ስሟንም አያውቀውም መልኳንም አያውቀውም። ስለዚህ ስራ የተባለውን ስራ የሚሰራው ይህ አጋች፣ ልጅቷም በጣም ጥንቁቅና በጣም ጀግና ልጅ ስለሆነች አባቷ ጀግና እንደሆነና ሊያድናት እንደሚመጣ አጋቹ ትነግረዋለች። ነገር ግን አጋቹ እንዲህ ይላታል፣ ጆሮሽን ነው የምቆርጠው በማለት ሊያስፈራራት ይሞክራል። አንተ የኔን አንድ ጆሮ ስትቆርጥ አባቴ አንተን ሁለት እንደሚቆርጥልህ ታውቃለህ ትለዋለች። ምሳሌ በአባቷ ሙሉ እምነት ያላት ልጅ ናት። በአባቷ ተወዳጅም ናተኝ። ነገር ግን ይቺ የእንጀራ እናቷ የምትፈልገው ነገር እሷን ገላ ራሷ ፈታ ብላ ለመኖር ምሳሌን ከገደልሁ ንጹሕ አየር ተነፍሳለሁ ብላ ነው የምታስበው። ስለዚህ ምሳሌን አሳግታ እንድትገደል ለማድረግ ይህንን እርምጃ ወስዳለች። ጠርጥሯል፣ ማን ልጄን አሳገታት ብሎ። ስለዚህ ምሳሌን አግኝቶ ወደ ቤት ሲመለስ አሁን ግን ቁጭ ብላ ተጠብቀው ይሆን እንዴ? ማህሌትና ጓደኛዋ ምሳሌን ተመካክረው ነበር ያሳገቷት። ስለዚህ እንፈልግ ብለው ወጥተው እንደውም walk እያደረጉ ነበር የሚመስሉት። ከዛ አላገኘናትም በቃ እንመለስ በማለት ራሳቸው ላይ mood እየያዙ ይመለሳሉ። ምሳሌ አባቷ እንደሚመጣና እንደሚያድናት አልተጠራጠረችም። ምሳሌን ያገታት ልጅ ብዙ ነገር ማውራት ይፈልጋል። ነገር ግን ምሳሌ ስትመልስለት ተጠንቅቃ ስለምትመልስለት እየፈራ ነው። አንድ ነገር ሲጠይቃት ሁለት አድርጋ ነው የምትመልሰው። በተለይ በአባቷ ላይ ያላት እምነት በጣም ደስ የሚል ነው። ማህሌት ከሞገስ ብር ትቀበለዋለች። እንደምንም ብላ ስለቸገራት አጋቹ ብር ካላመጣሽ ወዮልሽ ስላላተኝ ሞገስን ስልክ ደውላ ብር እንደምትፈልግ ትነግረዋለች። እሱም መጥቶ እንደሚያገኛትና ማግኘት እንደሚፈልግ እሷን ይነግራታል። በቃ እቤትና ብሩክ የለም፣ ነገር ግን ብሩን በ5 ደቂቃ ላክልኝ ትለዋለች።
ብሩን ከላከላት በኋላ እቤት መጥቶ አብረው ትንሽ እንዳወሩ ስልክ ለማውራት ወደ መጸዳጃ ቤት ትሄዳለች። ምሳሌን ያገታት ሰው ነበር የደወለላት። የሆነ ስልክ ነበረ ጓደኛዬ ጋ መስሎ ነበር፣ እኔ ጋ ነው። ስለዚህ አባቷ እዚህ ደርሷል ማለት ነው፣ ተከብብ ያለው አንድ ነገር አድርግ ይላታል። እሷም አላቅልህም፣ አታቀኝም፣ አላቅህም በማለት ስልኩን ጆሮ ላይ ትዘጋዋለች። ስልኩን እንደዘጋችው በሩን ከፍታ ትወጣለች። በሩን ከፍታ ስትወጣ ግን ያጋጠማት ነገር ምን ይሆን? በጣም ደንግጣለች። ማመን አቅቷታል። አይኗ ፈጧል። አፏንም ይዘዋለች። ውድና የተከበራችሁ ቤተሰቦቻችን ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። Like ና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ።